ቤተሰቦች፣ መቼም አንቺ ላይ ከብሩኬና ከሀይሚ አትወጭም እንዳትሉ፣ ዛሬ ደግሞ አዲስ ነገር ይዘውላችሁ ብቅ ብለዋል። እንግዲህ በጉጉት ጠብቁ። ሰላም ብለናል። በመጀመሪያ እንግዲህ ዛሬ ደግሞ አዲስ መኪና ገዝተው ዛሬ ማታ ጠብቁ ብለዋቸዋል። እንግዲህ ጂጂ የምታዋት መኪና ማለት ነው የብሩኬና የሀይሚ ነች። እሺ ሰምታችኋል እናንተ። እንግዲህ ዛሬ ማታ ጠብቁን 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 እያሏቸው ነው። እኔ እውነቴ ነው። እኔ ቀድሜ ልንገራችሁ ብዬ ነው የመጣሁት ማለት ነው። እና ደስ የምትል መኪና፣ ሰማያዊ የሆነች መኪና ገዝተዋል ማለት ነው ብሩኬና ሀይሚ ማለት ነው። እንግዲህ ያው ፍቅር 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 እንግዲህ ቀበጧ ትናንትና እንግዲህ ቪዲዮ ሰርቻለሁ በነገራችን ላይ ያለቀኩትም እንጂ ትናንትና ጥሩ ነገር ሲሰሩ ነበረ። እንግዲህ የዛ ሁሉ ህጣናት ምርቃት ነው መሰል ዛሬ መኪና ገዝተው ብቅ ብለዋል ማለት ነው ብሩኬና ሀይሚዬ ማለት ነው። መኪናቸውን ይዘው ዛሬ ማታ ጠብቁን እያሏቸው ነው። ዛሬ ማታ በአዲሷ መኪና በአዲሷ መኪና ጠብቁን እያሏቸው ነው። እንግዲህ እኛም መጠበቅ ነው። እኛማ ለመጠበቅ አንደኞች አይደል እንዴ? እናንተ ለመጠበቅ፣ እናንተ ለማንጣት፣ እኛ ለማየት ለመጠበቅ አንደኛ ነን። ማታ እንጠብቃችኋለን በጉጉት ማለት ነው። በጉጉት ጠብቋቸው። ሀይሚዬ የኔ ልዩ ይኸውላችሁ እንግዲህ እንዴት ፈካ እንዳለች። እንግዲህ ትናንትና ያው በጣም አሪፍ ነገር ነው የሰሩት። ዛሬ ደግሞ እንግዲህ በመኪናቸው እየተንሸራሸሩ እንግዲህ መኪናቸውን ይዘው ደግሞ እየተቸገሩትን ሲረዱ እናያለን። በቅርቡ ግን በጣም ነው ያሳዘነኝ ብሩኬ። ትናንትና ልጆቹን ሲያይ በጣም ነው የሆነ ሀሳብ ውስጥ ስምጥ ያለውና በጣም ነበር ያሳዘነኝ። እኔ ራሱ ማለት ከሰው ተወልደው ጎዳና ላይ ሲወድቁ ያናድዳል። ብዙ ችግሮች፣ ብዙ አባትና እናት አለመስማማት። እንግዲህ ይሄ ሁሉ ችግር የሚያመጣው በብዛት አባትና እናት አለመስማማት ነው። ሳይፈልጉ ይወልዱና ልጆቹ ራሳቸው ችግር ያመጡ ይመስላቸዋል። እና እናትና አባት ሲፋቱ እንግዲህ የሁሉ ህጣናት ጎዳና ይወድቃል። በተለያዩ ነገር በመደፈር በምን በምን የሚወለዱ ልጆች ናቸው። እንግዲህ እንደዚህ አባትና እናት ስምምነት ቢኖር እንዲህ ጎዳና ላይ አታያቸውም ነበር ማለት ነው። ቤተሰብ ቢኖራቸው እነሱም በክረምት እንዲህ ጎዳና ላይ አይተኙም ነበር። እና ትናንትና እንግዲህ አሳይተውናል እነሱን ሲረዱና ትናንት ስብል ብሎ ነበር ብሩኬ ማለት ነው። እናመሰግናለን። በጣም ነው ያዘነው ሲያያቸው ማለት ነው። እነዚህ ህጻናቶች በዚህ ክረምት ቤት ሆነን የማይቻል ብርድ፣ ውጭ ቁጭ ብለን ውጭ ዝናብ እየጣለብን ላያችን ላይ እንግዲህ ተመልከቱ። ኑሮ እንዲች ነች፣ ዓለም እንደዚች ነች፣ ተገረባባጭ ነች። ያለው ለሌለው ቢረዳ እንደዚህ አይሆንም ነበር። ግን እኛ እንኳን ጎዳና ያሉትን ሊሰበስብ መንግስታችን ቤት ያላቸውንም እንግዲህ እያያቸው ነው፣ እያያቸው ነው። በቅርቡ እንኳን በ3 ቀን ባልሞላ ውስጥ እንግዲህ አዳማ አይታችኋል። ከራሱ ክልል ማለት ነው እንዴት እንዳፈራለ ሰው ማለት ነው። እና እንኳን ለእኛ ህዝቦች ያው ዘለኝነት ተብሏል። አሁን እንኳን ለዘሩ ለእኛ ለአማራዎች እንኳን ለሌላ ብሔሮች ለራሱን ብሔር አልሆነም ይሄ መንግስትና። አሁን እንግዲህ በክረምት የሚወድቁትን ወገኖቻችንን ውጭ እያያችሁ ነው። ያምናው ክረምት ስንት ደም ተፍተው ስንት ለፍተው ያፈሩትን ቤት ያፈራለሰባቸው። አሁንም እኮ በዚህ መንግስት የተነሳ ነው እንግዲህ ይህ ሁሉ እየተፈናቀለ ጎዳና ላይ የሚወድቀው ማለት ነው። በየክልሉ ሰላም ባለበት ክልል እየወደቀ እየሄደ የሚወድቀው እዚህ አሁን ቤት የሚፈልስበት ነው። እና እንግዲህ እነ ብሩኬን በልቶ ብለናል። በጣም አዝኖ ነበር ትናንትና። ዛሬ ደግሞ ፏ ብሎ ይመጣል ማለት ነው። በአዲሷ መኪና እንግዲህ እየተዟዟርክ የተቸገሩትን ለመርዳት ያብቃህ ብለናል። እርዳ ብለናል። እንግዲህ ሀይሚዬም ቀጤ ብለናል። ግን አንዳንዴ አንዴ እንትል ብላችሁ ልም የምትሉ ልጆች ያላችሁ ማለት ነው። አንዴ ረድታችሁ አንድ ሁለት ቀን ትታዩና ሚዲያ ላይ ልክ ዩቲዩባችሁ ሲያድግላችሁ ልም የምትሉ አላችሁ። ተቀጠላችሁ በዛው መቀጠል፣ ካል እንትል ታላላችሁ ደግሞ መተው። ለአንዴ እናንተ ቻናላችሁ መሳቢያ እንዲታይላችሁ ብላችሁ ቪዲዮ ለቃችሁ እንትል የምትሉ ገንዘብ የምትሰጡ ልጆች አላችሁ። ተሰጣችሁ መስጠት አቋም ያላችሁ ነገር ሲሆን ነው የምትረዱትን ቪዲዮ መቅረጥ ያለባቸው ማለት ነው። አቋምና አሁን ለምሳሌ እናንተ የማትችሉት ከሆነ እንደዚህ በቋሚነት የሚረዱ ልጆችን ነው መቅረጥ ያለባቸው እንጂ ለአንድ ቀን አልብሳችሁ ለአንድ ቀን አብልታችሁ የምትለቁ ልጆች አላችሁ። ብዙዎቻችሁ የኢትዮጵያ ዩቲዩበሮች እንደዚህ ናቸው። እራሱ ለሚ እንደዚህ ነች። አንድ ሁለት ቀን አበላች፣ በዛ ጠፋች። በቃ አሁን ማንንም ስትረዳ አይተን አናውቅም። እና ቻናላችሁ እስከሚያድግ ድረስ የሆነ የምታበሉ የምታጠጡ ትመስላላችሁ። ከዛ በኋላ ልም ትላላችሁ እና ተቀጠላችሁ ቀጥሉ፣ ካልቀጠላችሁ ግን ቪዲዮ ቀልጣችሁ አትልቀቁ ማለት ነው። ለቻናላችሁ ማደጊያ አታድርጉ ማለት ነው። የምትቀጥሉበትን ነገር ነው መስራት ያለባችሁ ብዬ ነው የማስበው ማለት እንደኔ አስተያየት ማለት ነው። ማብራት ማጠጣት ጥሩ ሆኖ ሳለ ግን አንድ ቪዲዮ ብቻ በአንድ ቪዲዮ ብቻ ያንን ህዝብ እንትል ብላችሁ ከዛ በኋላ ማንም ዙሮ አያየውም። የምትቀጥሉበት ከሆነ አሁን ለምሳሌ በፊት እንትላ ማን ነበረ? እሱ ነበር እንግዲህ እያበላ፣ አሁን ምን እንደሆነ አሁን ትቷል ማለት ነው። ኑሮም እየተወደደ ሲመጣ ለነገሩ የሚረዳውም ሰው ይሰለቻል እና ብትቀጥሉበት ደስ ይለኛል ብዬ ነው የማስበው። ሀይሚና ብሩኬ ብዙ ሰዎች የጎናችሁ ይቆማሉ። በአንዴ ሳይሆን እየቀጣጠላችሁ በምግብም በምንም ብታግዟቸው ለእናንተም ጥሩ ነው ለተመልካቻቸውም። እና አንዴ ብቻ እንደዚህ አሳይታችሁ መጥፋት የለባቸውም ማለት ነው። እኔ በበኩሌ ይህንን ነው የምለው። አንዴ የማንችለውን ነገር አለማሳየት፣ አለመቅረጥ። እኔ አሁን ለታይታ ብዬ አንድ ቀን የቀለጥኩትን ቪዲዮ መልቀቅ እኔ ደስ አይለኝም። ማለት የምረዳውን ሰው ራሴ መርዳት እችላለሁ። ግን ይሄ ነገር ቀጣይ የሚሆን ከሆነ ሁልጊዜ ብቀልጠው ደስ ይለኛል ማለት ነው። ቀጣይ ሆኖ ሰው እያገዘኝ ማበላ ማጠጣ ከሆነ ሁልጊዜ፣ አንዴ ብቻ ግን ለአንዴ ብቻ ሰው ልኮልኝ ለዚህ ለቻናሌ ማሳደጊያ ብዬ እኔ ምንም ነገር መስራት አልፈልግም ማለት ነው። የማልቀጥልበትን ነገር ማለት ነው። እና እንግዲህ ያው ቀጥሉ ብለናል። እናመሰግናለን ለትናንትናው። ዛሬ ደግሞ ለመኪናችሁ እንግዲህ የሰላም የፍቅር መኪና ታርግላችሁ፣ የበለጠ የምትሰሩበት ያደርግላችሁ ብለናል። መኪናችሁን መርቀናል ማለት ነው። ቀድመናችሁ ማለት ነው። እና ውድ ቤተሰቦች ቪዲዮውን ተወደዳችሁ share like እያደረጋችሁ የምታበሉ እንደዚህ ጎዳና ላይ ያሉትን ልጆች የምታበሉ፣ የምታጠጡ፣ የምታለብሱ ሁልጊዜ ቀጥሉበት። በአንድ ቀን ብቻ አታቆሙ ብዬ ነው የምመክራችሁ። አንድ ቀን ብቻ አሳይታችሁን ቪዲዮ ባታቆሙ ደስ ይለኛል። ብዙዎቻችሁ እንደዚህ እየሰራችሁ ነውና እንግዲህ እዚህ ጋር የረዱበት ነው ትናንትና ሀይሚና ብሩኬ እንዲሁም አሰን ማለት ነው። ቪዲዮን ተወደዳችሁ share like እያደረጋችሁ አበረታቱ እንላለን።